ሰላም ሰላም ወንድሞችና እህቶች፣ እንደምናላችሁ። እግዚአብሔር ይመስገን ደህና ነኝ። ብዙ ጊዜ ሙስሊም ወገኖቻችን ማቴዎስ 7:21ን በመጥቀስ ጌታ ሆይ ጌታ ሆይ ማለት ለኢየሱስ ክርስቶስ እንደማይገባ እና ከመንግስተ ሰማያትም መግባት እንደሚከለክል በተደጋጋሚ ይናገራሉ። ባለፈው መገናኛ አካባቢ ይህንን ቃል ሲናገር ነበር በአደባባይ አንድ ወንድም። ግን ክፍሉ ይህንን ሀሳብ የሚያንጸባርቅ ነው ወይ ብለን ስንመለከት በፍጹም አይደለም። ቃሉ እንዲህ ይላል፣ በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት አይገባም። እንግዲህ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም የሚለው አንድ አረፍተ ነገር ሲሆን፣ በሰማይ ያለው የአባቴን ፈቃድ ሳይፈጽም የሚለው ደግሞ ሁለተኛው አረፍተ ነገር ነው። የትኛው ንግግር ነው ከመንግስተ ሰማይ የሚከለክለው? መንግስተ ሰማያት እንዳንገባ የሚያደርገው የትኛው አረፍተ ነገር ነው ብለን ስንጠይቅ የመጀመሪያው አረፍተ ነገር ነው። የመጀመሪያው አረፍተ ነገር በሰማይ ያለው የአባቴን ፈቃድ ሳይፈጽም ነው። የአባቱን ፈቃድ የማይፈጽም መንግስተ ሰማይ ሊገባ አይችልም። ጌታ ሆይ ጌታ ሆይ ብሎ ቢጠራኝም ለማለት ነው። እንግዲህ ጌታ ሆይ ጌታ ሆይ ብሎ መጥራት ኃጢአት እንዳልሆነ፣ ከመንግስተ ሰማያት እንደማያስቀር መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ሆይ ብለው ጠርተውታል። ኢየሱስ ክርስቶስ ራሱ በዮሐንስ 3:13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ብሎ መልካም እንደሆነ ኢየሱስ ክርስቶስን ጌታ ነው ብሎ መጥራት፣ መምህር ብሎ መጥራት የተወደደ መልካም እንደሆነ ኢየሱስ ክርስቶስ ራሱ አረጋግጦ ስለተናገረ ጌታ ሆይ ብሎ መጥራት ከመንግስተ ሰማያት አይከለክልም። ክፍሎች ላይ ሮሜ ምዕራፍ 10 ቁጥር 9 ጀምሮ ስለዚህ ቃል ይናገራል። በተለይ የጌታን ስም የሚጠራ ሁሉ ይድናል የሚለው ቃል በትክክል ይገልጸዋል። የጌታን ስም የሚጠራ ሁሉ ይድናል። ስለዚህ ኢየሱስ ክርስቶስ ጌታ ነው ብለህ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንዳነሳው በልብህ ብታምን ትድናለህ። ስለዚህ ኢየሱስ ክርስቶስን ጌታ ነው ማለት ያድናል እንጂ ከመንግስተ ሰማያት አይከለክልም። የአባቱ ፈቃድስ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ የአባቴ ፈቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ይላል። ስለዚህ ወልድን ኢየሱስን አይቶ የሚያምን የአባቱን ፈቃድ ፈጽሟል፣ የዘላለም ሕይወት አለው፣ መንግስተ ሰማያት የሚገባል ማለት ነው። ስለዚህ በዚህ አረፍተ ነገር ውስጥ ጌታ ሆይ የሚለው ቃል ስህተት አይደለም። የአባቱን ፍቃድ አለመፈጸም፣ የአባቱን ፍቃድ ሌላ ጋር አይሄድም። ኢየሱስ ክርስቶስ ጌታ እንደሆነ ወልድን አይቶ ኢየሱስን አይቶ ማመን ማለት ነው። ይህን ያመነ ሰው ደግሞ ይድናል፣ የእግዚአብሔርን መንግስትም ይወርሳል። ስለዚህ ወንድሞችና እህቶች አስተውሉ፣ ኢየሱስ ጌታ ነው።